ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። የዕለተ አርብ የግንቦት 5 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። ወደ ትግራይ ክልል እየገባ ያለው ሰብአዊ ድጋፍ በቂ አይደለም ሲል የተባበሩት መንግስታት ድርጅት ሰብአዊ ድጋፍ ማስተባበሪያ ማስታወቁን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን ሰላማዊት ወንደሰን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የአፋር ክልል ርዕሰ መስተዳደር አወል አርባና የሰላም ሚኒስትሩ ብናልፍ አንዱዓለምን ያካተተ ልዑክ ጅግጅጋ ገባ። በርዕሰ መስተዳደር አቶ አወል አርባ የተመራውና የሰላም ሚኒስትሩን አቶ ብናልፍ አንዱዓለምን ጨምሮ ሌሎች አመራሮች የተካተቱበት የፌዴራልና የአፋር ክልል ልዑክ ዛሬ ማለዳ ሶማሌ ክልል ጅግጅጋ ገብቷል። ርዕሰ መስተዳደሩና ልዑካቸው ጅግጅጋ ከተማ ሲደርሱ በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድና በክልሉ ከፍተኛ አመራሮች እንዲሁም በሃይማኖት አባቶችና የሀገር ሽማግሌዎች አቀባበል እንደተደረገላቸው ከክልሎቹ ኮሚኒኬሽን ቢሮዎች ያገኘነው መረጃ ያመለክታል። ሁለቱ ክልሎች በሚዋሰኑበት አካባቢ በተደጋጋሚ በሚቀሰቀሱ የወሰን ግጭቶች ሲካሰሱ መቆየታቸው የሚታወስ ሲሆን ግጭቶቹን በሰላማዊ መንገድ ለመፍታት ዝግጁ መሆናቸውን ሲገልጹም ይደመጣል። ልዑኩ በጅግጅጋ ቆይታው ከሶማሌ ክልል አመራሮች ጋር በዚህና በሌሎች የጸጥታና የሰላም ጉዳዮች ላይ በጋራ ስለመስራት ይመክራል ተብሎ ይጠበቃል። የመተከል ኮማንድ ፖስት የህዳሴ ግድቡ ያለምንም ጸጥታ ችግር እንዲከናወን እሰራለሁ አለ። የህዳሴ ግድቡ ያለምንም ጸጥታ ችግር እንዲከናወን በትኩረት እየተሰራ መሆኑን የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ ፒቼ ገልጸዋል። ሰራዊቱ የተሰጠውን ተልዕኮ ሌት ተቀን በቁርጠኝነት መፈጸም በመቻሉ ለህዳሴ ግድቡ ግንባታ የሚውሉ ግብዓቶች በሰላም ተጓጉዘው እንዲደርሱና ሰራተኞችም ደህንነታቸው ተጠብቆ እንዲሰሩ ማድረግ መቻሉን ዋና አስተባባሪው ገልጸዋል። የታላቁ ህዳሴ ግድብ ሶስተኛው የውሃ ሙሌትን ለማከናወን በ21 ሺህ ሄክታር መሬት ላይ የምንጣሮ ስራ እየተከናወነ መሆኑን የገለጹት የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ የግድቡ ግንባታ ሰራተኞች ያለምንም ጸጥታ ችግር ስራቸውን እንዲያከናውኑ የተቀናጀ የጸጥታ ኃይሉ በትኩረት እየሰራ መሆኑንም ገልጸዋል። ዋና አስተባባሪው አክለውም ስራችንን ለማደናቀፍ ከሱዳን ሰርገው የሚገቡ ኃይሎችን እየተከታተልን ሴራቸውን እያከሸፍን እንገኛለን ያሉ ሲሆን በቀጣይም ከአካባቢው ማህበረሰብና ሲቪል አመራሮች ጋር ተቀናጅተን ግዴታችንን በአስተማማኝ ሁኔታ እንወጣለን ብለዋል። በኢትዮጵያ የደም ለጋሾች ቁጥር እየቀነሰ በመምጣቱ የደም ክምችት እጥረት ማጋጠሙን ብሔራዊ ደም ባንክ ገለጸ። በሀገር አቀፍ ደረጃ የመደበኛና የዕለት ተዕለት የደም ለጋሾች ቁጥር እየቀነሰ በመምጣቱ የደም ለጋሾች ቁጥር የደም ክምችት እጥረት ማጋጠሙን የብሔራዊ ደም ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ ገልጸዋል። በሀገር አቀፍ ደረጃ በቂ የደም ክምችት እንዲኖር የመደበኛ ደም ለጋሾች ቁጥር መጨመር እንዳለበት የተናገሩት ኃላፊው ሕብረተሰቡ በየ3 ወሩ በቋሚነት ደም በመለገስ ምላሽ እንዲሰጥ ሲሉ ጥሪ አቅርበዋል። በአሁኑ ወቅት በተለይ በ O negative የደም አይነት ላይ የጎላ እጥረት መኖሩ የተጠቆመ ሲሆን በኢትዮጵያ ከ1000 ሰዎች መካከል ሁለት ወይም ሶስት ሰዎች ብቻ ደም እንደሚለግሱ ከብሔራዊ ደም ባንክ ያገኘነው መረጃ ያመለክታል። መንግስት ለቀጣዩ ዓመት 780 ቢሊዮን ብር በጀት ማዘጋጀቱ ተነገረ። የኢትዮጵያ ፌዴራል መንግስት በብርቱ የኢኮኖሚና የጸጥታ ፈተና ውስጥ ሆኖ ከ2 ወር በኋላ ለሚጀመረው አዲሱ የበጀት ዓመት 780 ቢሊዮን ብር በጀት ማዘጋጀቱ ተነግሯል። ይህ አዲሱ በጀት ካለፈው ዓመት በጀት ጋር ሲነጻጸር የ100 ቢሊዮን ብር ያህል ብልጫ ያለው ነው። የ2014 ዓመተ ምህረት በጀት የአጋማሽ ዓመቱ ጭማሪ ተዳምሮ 680 ቢሊዮን ብር ነበረ። ዘንድሮን በበርካታ መሰናክሎች ያሳለፈው የሀገሪቱ ኢኮኖሚ በቀጣዩ ዓመት የበለጠ ፈተና የሚጠብቀው ሲሆን መንግስት አሁን ያሰናዳው 780 ቢሊዮን ብር በጀት ከፍ ያለ ጉድለት ሊገጥመው እንደሚችል በበጀት ዝግጅቱ ወቅት በተደረጉ ምክክሮች ላይ መነሳቱን ሰምቻለሁ ስትል ዋዜማ ሬዲዮ በዘገባው አስነብባለች። ለ2015 ዓ.ም የተያዘው በጀት ከ2014 ዓ.ም የ100 ቢሊዮን ብር ጭማሪ ይኑረው እንጂ በብር የውጭ ምንዛሪ ተመን ሲሰላ ብዙም ለውጥ የሚታይበት አይሆንም ብሏል ዘገባው።
በ60 ሚሊዮን ዩሮ የተገነባውን የሱፍሌ ማልት የብቅል ፋብሪካ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመረቀ። ጠቅላይ ሚኒስትር አብይ አህመድ በቦሌ ለሚ ኢንዱስትሪ ፓርክ ውስጥ በ60 ሚሊዮን ዩሮ ወጪ የተገነባውን ሱፍሌ ማልት የብቅል ማምረቻ ፋብሪካን በዛሬው ዕለት መርቀው ከፍተዋል። ፋብሪካው ከ50 ሺህ የሚበልጡ አርሶ አደሮች ጋር ትስስር በመፍጠር በዓመት 60 ሺህ ቶን ብቅል ለማምረት የሚያስችል መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ገልጸዋል። በዋነኝነት የውጭ ምርቶችን በሀገር ውስጥ ምርቶች ለመተካት የሚደረገውን ጥረት ለመደገፍ ያስችላል ያሉት ጠቅላይ ሚኒስትር አብይ፣ ኢትዮጵያ እንዲህ ባለ መጠነ ሰፊ መንገድ መዋለ ንዋይ ለማፍሰስ የሚፈልጉ ቁርጠኛ ባለሀብቶችን ለመቀበልና አስቻይ ሁኔታዎችን ለመፍጠር ዝግጁ ናትም ብለዋል። በግብርና ምርት ላይ የሚሰራው ኢንቪቮ ግሩፕ በተባለ የፈረንሳይ ኩባንያ ስር የሚገኘው ሱፍሌት ማልት በ38 ሀገራት የተለያዩ የግብርና ምርቶች ማቀነባበሪያ ፋብሪካዎች እንዳሉት ኮርፖሬሽኑ አስታውቋል። ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። ወደ ትግራይ ክልል እየገባ ያለው ሰብአዊ ድጋፍ በቂ አይደለም ሲል የተባበሩት መንግስታት ድርጅት ሰብአዊ ድጋፍ ማስተባበሪያ አስታወቀ። የተባበሩት መንግስታት ድርጅት ሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኦቻ ትላንት ባወጣው መግለጫ ወደ ትግራይ ክልል እየገባ ያለው የሰብአዊ ድጋፍ በክልሉ ከሚያስፈልገው ድጋፍ አንጻር በቂ አይደለም ብሏል። በሌላ በኩል ደግሞ የዓለም ምግብ ፕሮግራም ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል ደርሰው ለ120 ሺህ ዜጎች ተደራሽ የሆነ 3000 ቶን ምግብ ማከፋፈላቸውን ገልጿል። ፍቅርተ ከበደ።
የፌዴራል መንግስት በሰሜን ኢትዮጵያ የግጭት ማቆም ውሳኔ ማሳለፉን ከገለጸ በኋላ ህወሓትም በትግራይ ሰብአዊ ድጋፍ ተደራሽ እንዲሆን ለሰላም እድል ለመስጠት በሚል ውሳኔውን መቀበሉን መግለጹ አይዘነጋም። ይህን ተከትሎ ዓለም አቀፍ የተራድኦ ተቋማት ወደ ክልሉ በየብስ ትራንስፖርት አማካኝነት ሰብአዊ ድጋፍ ማጓጓዝ መጀመራቸውንና የግጭት ማቆም ውሳኔው ለሰብአዊ ድጋፍ ተደራሽነት በር ይከፍታል በሚል አድንቀዋል። የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኦቻ ትላንት ባወጣው መግለጫ ወደ ትግራይ ክልል እየገባ ያለው ሰብአዊ ድጋፍ በክልሉ ከሚያስፈልገው ድጋፍ አንጻር በቂ አይደለም ብሏል። በትግራይ ያለው ሰብአዊ ድጋፍ ኤሌክትሪክና ኮሚኒኬሽንን ጨምሮ መሰረታዊ አገልግሎቶች ባለመኖራቸው አሁንም አስቸጋሪ ሁኔታዎች አሉ ሲል ኦቻ በመግለጫው አንስቷል። ወደ ክልሉ እየገባ ያለው ሰብአዊ ድጋፍ በቂ አይደለም እየተባለ ባለበት ሰዓት ህወሓት ዳግም ወረራ ለመክፈት ትንኮሳ እያደረገ ስለመሆኑ እየወጡ ያሉ መረጃዎች የሰብአዊ ሁኔታውን እንዳያባብሰው ተሰግቷል። አባይ ቴሌቪዥን ከነዋሪዎች ማረጋገጥ እንደቻለው ህወሓት በትግራይ አዋሳኝ አካባቢዎች ትንኮሳዎችን እየፈጸመ ይገኛል። ነዋሪዎች እንደተናገሩት ከሆነ ህወሓት በወልቃይት ጠገዴ፣ ሴቲት ሁመራ ዞን ማይጋባና አርማደጋ አካባቢ ትንኮሳ አድርጎ ነበር። ከዚህ በተጨማሪም ቡድኑ ለጦርነት ዝግጅቶችን እያደረገ ነው እንደ ነዋሪዎቹ ገለጻ። ይህ በእንዲህ እንዳለ የዓለም የምግብ ፕሮግራም ዛሬ እንዳስታወቀው ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል ደርሰው 3000 ቶን ምግብ ማከፋፈሉን ይፋ አድርጓል። የምግብ አቅርቦቱ ለ120 ሺህ ዜጎች ተደራሽ መሆኑንም ነው የዓለም የምግብ ፕሮግራም የገለጸው። ተቋሙ በአሁኑ ወቅትም እርዳታ የጫኑ 94 ተሽከርካሪዎች ወደ ትግራይ እያቀኑ መሆኑን አስታውቋል። በአፋርና በአማራ ክልልም የምግብ እርዳታ ለማሰራጨት በሂደት ላይ ነው ማለቱን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። በሌላ በኩል በትግራይ ረሃብ በመበርታቱ ይህንን በመሸሽ በርካታ ሺህ ሰዎች ቤተሰቦቻቸውን ጥለው ወደ ሰቆጣ እየገቡ መሆኑን የተመላከተው። ተፈናቃዮቹ ሁልጊዜ ጠዋት ጧት በከተማዋ ወደሚገኙ መንግስታዊ ወዳልሆኑ የእርዳታ መስጫ ጣቢያዎች ቢሰባሰቡም ብዙውን ጊዜ ምግብ እንደማያገኙ ነው የቪኦኤ ዘገባ የሚያመለክተው።
የተወደዳችሁ የአባይ ቴሌቪዥን ተከታታዮች፣ የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። ሰላማዊት ወንዶሰን አብሬያችሁ ቆይታ አደረግኩ። በያላችሁበት መልካም ጊዜ።